እያለው ዘግታኝ ምንም ምንም ሳላረጋት እንደዛ እንትን ብላ እሱ በሌለበት ከእሷ ጋር አልታረቅም። ዛሬ ገና ለመጀመሪያ ጊዜ እሷም እኔ እንትን ስል መጣች። በአጠቃላይ በሱ የተነሳ የተለያዩቸውን ሰዎች አላዋራቸውም። እንዳልከው red line የሚባል ነገር ብልግና ብልግና ምንም ላርገው አይደለ? ምናልባት ወይንም አጥፍቼ ሊሆን ይችላል፣ የፈለገ ይምጣ፣ ወይም እሱም ተሳስቶ ሊሆን ይችላል፣ ሊሆን ይችላል። በፍጹም ግን ኢትዮጵያ ሄደ ሊያን ደውለ አግኝተሃት አገኛት አይደል? የራስን ነገር ይቅርታ ችግር የለውም ተባለ። ለእኔ መናገሩ ምን አስፈለገ?
I think እሱ ይመስለኛል pain ያለው፣ ከምንም በላይ እንደ pain የማየው እሱን ይመስለኛል። አንቺንም የከፋሽ እሱ።
አንድ እሱ አለ። ሁለተኛ ነገር ደግሞ መጥቶ እኮ እዚህ እኮ መጥቷል። ከኢትዮጵያ ከሄደ በኋላ ሁለቴ እኮ መጥቶ ምን አለኝ? እኔ ጂጂ ከእሷ ጋራ የተገናኘሁትኝ ላርዳት ነው።
ወሬኛ ነው።
ወሬኛ ነው። ፈሳ ፈሳ። እኔ እረዳትም ብዳትም አያገባኝም። እኔ እናንተ
ይህን ቃላት አትጠቀሚ እባክሽ በፈጠረሽ።
እኔ እናንተ ተለያይተናል። አሁን ያወጣነውን license እንመልስ። ያው
የምን license?
ወይ ጉድ! ለየስራ license።
አንድ ላይ ምንድን ነው እንዲህ ያስቸኮላችሁ? ግን ምንድን ነው ያጣደፋችሁ?
እኔ ሁሌ ሲል አለኝ። እኔ ሁል ጊዜ አጠገቤ የሚረዳኝ ሰው ፈልጋለሁ። ከዛ እሱ ደግሞ ይፈልጋል ያንን ነገር፣ ግን አቅሙ አለው። እኔ መስሎኝ ነበረ አቅም አለው ብር የለውም። እኔ ደግሞ ብር አለኝ አቅም የለኝም። አብረን እንስራ ገባ። ወዲያውኑ ወደ ስራ ላስገባት ምን ብየዋለሁ? እኔ እናንተ ስራ ላይ ሌላ፣ እኔ ደግሞ እኔ አስተሳሰብ እንደዚህ ነገር ስራ ላይ ሌላ ነው። ብንጣላ እንኳን ስራችንን አብረን እንቀጥላለን ብዬ በሩ ጋር ስንገባ አስምየዋለሁ። አምኜው እኔ እንደዚህ ወሸከቴ ጭንቅላት እኔ እንደዚህ አልጠበቅኩም። አንዳንድ ሰው እንትኑን ታይና አሳዝኖ ደክሞ ምናምን ስላገኘሁት በቃ እንደዚህ ለካ እንደዚህ አይነት ሰው ነው ብዬ አልገመትኩም። ከዛ license ኡን ደግሞ እንመልስለዋለሁ። ያዘኛ አገኘኛ በዛ አገኘኛ።
ምክንያቱም ሁሉ ነገር ሊዘጋ ነዋ።
አገኘኛ ነይ ይላል።
ይወድሻል፣ ይወደኛል ብለሻል። ቆይ ነገሮች ቢስተካከሉ ጂጂ፣ ነገሩ ቢስተካከል ቆይ እስቲ ስሚ መጀመሪያ፣ ነገሮችን ቢያስተካክል ጥፋት ነው ያጠፋሁት ብሎ፣ ምክንያቱም አንዳንዴ ጥፋታችን ለራሳችን ላይታየን ይችላል።
ምንም አይስተካከልም።
እውነቱን ነው የምልሽ፣ ለእኛ እንትን ላይለን ይችላል። ሌሎች ነው የሚያዩልን። አንዳንዴ ገባሽ፣ ሌሎች እንዳጠፋን ነው የሚነግሩ እና ጥፋቱን አይቶ ከጥፋቱ አስተካክሎ ነገሩን በሰላም የምትቋጩበት ነገር ቢኖር እሱን መንገድ ብትሄዱበት ምን ይመስልሽ?
እኔ እኮ ችግር የለብኝ። ይቅርታ እንኳን ለእሱ አይደለም እንኳን አብረኸው ለዘለልከው አይደለም ለማንም ታደርጋለህ።
ስለዚህ ላስተላልፍ ሆዴ ሆዴ ወይ ወይ
አሁንም ቅድም ነግሬዋለሁ። አሁንም አልኩኝ guys ምናምን ከዛ busy አሁን የለም እዛ ላይ ከ system ወጥቷል። የሰው ቤት ነው የሚኖረው።
የ system ኡ ጉዳይ ሳይሆን ምን አለ መሰለሽ፣ አንዳንዴ life ላይ Americans ምን ይላሉ? "The other side is not greener" ይላሉ። ምን ማለት ነው? አንዳንዴ ከእሷ የተሻለ አገኛለሁ ብለው አስበው "I can do better" ብለው ይሄዱና ሲያዩት ጨለማ ይሆንባቸዋል ይመስላቸዋል። መጀመሪያ የሌለ ምናምን ይመስላቸዋል።
ብሎኝ ነበር እኮ የሆነ ሰዓት ላይ በቪዲዮ ደውሎ ከጓደኛ ጋር አሁን ገባኛል። እኔ ራሴ ደነገጥኩ። አሁን ገባኝ። መጥፎ ነገር ውስጥ ነኝ ያለሁት፣ አጥፍቻለሁኝ በቪዲዮ። ከዛ okay ግን መነጋገር አለብን ምናምን አለን። አሁን ገብቶኛል ምናምን አለ። 2 ቀን አልሞላውም ልክ ልክ ነገር ሄደው።
ብዙዎቹ የሚሉት እዚህ ጋር ሆዴ አጥፍተዋል፣ ግን ዮኒ ቢታረቁ ጥሩ ነው፣ የሚዋደዱ ሰዎች ናቸው እያሉ ነው የሚጽፉልኝ። ፈጣሪ ምስክር ነው።
በፊት
የሚዋደዱ ሰዎች ናቸው፣ ጥፋት አጥፍተዋል፣ ግን መስተካከል የሚችል ነው እያሉ ነው። መስተካከል ይችላል።
የራሱን ኑሮ ይኑር እኮ በቃ የራሱን ኑሮ ይኑር።
ለምን መሰለሽ ከንግግርሽ እንደምታስቢለት እያየው ነው። የእሱ ህይወት መስተካከሉን ትፈልጊዋለሽ። ይሄ ማለት መልካምነት ነው። ፈጣሪ ምስክሬ ነው።
አጣው ወደ እኔ ስለሚመጣ አሁን የዛሬ 2 ሳምንት፣ የዛሬ ሳምንት አካባቢ ሳስበው የሆነ ነገር እንኳን happen ቢያደርግ የሆነ ነገር እንኳን ቢፈጠር የሆነ cash አውጥተህ ምንም አንዳንዴ ላትችለው ትችላለህ። የሆነ happen የሆነ accident ቢደርስ 70,000፣ 80,000፣ 100,000 ዶላር ሊያስፈልግ ይችላል ለሕክምና። ኢንሹራንስ ገባሁለት። ሄጄ እንደዚህ እንደዚህ ጓደኛዬ ነው ብዬ ኢንሹራንስ ገባሁ። በሌለበት አንድ ነገር happen ቢያደርግ እንኳን፣ የሆነ ነገር እንኳን ቢመጣ።
በጣም ነው የምታስብልን።
ምክንያቱም ከመንግስት ኢንሹራንስ ወጥቷል፣ ከምናምን ነገር ወጥቷል፣ ከዛም ወጥቷል።
እና ጂጂ ብዙ ነገር ያለፍሽ ሰው ነሽ። ብዙ ነገር አይተሻል በ life ሽ። ይሄን ነገር ማስተካከል እኮ ትችያለሽ። ብዙ ነገር ያየሽ ነሽ።
እንዴት ላስተካክለው? ሞከርኩኝ እኮ፣ 2 ወር እኮ ሞከርኩ። ምን ላድርግ?
ለእኛ እድል ይሰጠና፣ እድል ይሰጠን።
አናግረው ምን ይሰድቡሃል?
ሆዴ አንድ ነገር ልንገርህ፣ በሴቶችም ይሁን በወንድ መሆን ያለበት guy code የሚባል አለ። አንድ ነገር ልንገርህ፣ ምንም ነገር ይሁን ሴት ልጅ የሚሰማትን ልንገርህ፣ በወንድም ነው የማወራ። እኔ አሁን እግዚአብሔር አይለየኝ ከሚስቴ ጋር ብለያይ የእኔን ጠላቶች ሄዳ ብታወራ ወይም ደግሞ እኔ ሄጄ ካወራው እኔ ወንድ አይደለም። ይሄ mistake ነው። ምናልባት ላትረዳው big deal አይደለም ወይ ተናደ ሊሆን ይችላል። Stop። በቃ ምንም ቢሆን በክፉ ቀን የደረሰችልህ ፍቅረኛ ነው። ምንም ቢሆን ምንም ቢሆን የአንተን ህይወት ለመቀየር እንጂ የእሷን ህይወት ለመቀየር አንተ አልመጣህም። እርግጠኛ ሆኜ እነግርሃለሁ። የአንተን ህይወት ምን ሰፈር የሚባል ቁጭራ ሰፈር የሚባል የሚኖሩ ናቸው ጓደኞች። Stop፣ ውሎህን ቀይር። ከቁጭራ ሰፈር ከሚውሉ ጋር እየዋልክ ከእሷ ጋር መሆን አትችልም። ስለዚህ እሱን ቀይር። መሆን ካለበት እውነት የምትዋደዱ ከሆነ ቢያንስ ቢያንስ ሰላሙን ፍጠሩ። ጥሩ ጊዜ ያሳለፋችሁትን አስቡ። በቃ መጥፎ ጊዜ ይመጣል። I understand። ያንን ነገር አቁም። Live ካለ ወይም ደግሞ ምን ካለ እኔ መጀመሪያ አናግረውና ቢያንስ ሰላም ፍጠሩ።
ይኸው እያዳመጠ ነው ቁጭ ብሎ።
ቁጭ ብላ ካለ live ግባ፣ three way ማውራት እንችላለን።
ልጄ ራሱ ተጨነቀ ታውቃለህ። ይኸው ቀን ያለ ልደቱ ነው።
ይገባኛል።
ሬስቶራንት ልንሄድ በቃ አሁን ይኸው ሄደ። በቃ ሊሄዳል።
አይዞኝ አይዞኝ።
ሄዶ ሊያናግረው ፍራንክፈርት ድረስ ሂጄ አናግረዋለሁ። ከእሱ ጋር ጨርሰውን እጨርሳለሁ። ከእሱ ጋር ልንባላ
ቆይ ጂጂ ስማ፣ እየሰማ ስለሆነ ልንገር፣ ምንድን ነው የምትጠቀመው? ፍቅረኛን አደባባይ አውጥተህ ለማየውን ቁጭራ ማስ እሷ ብትናደድ ብትሰድብ no problem፣ ምንም ችግር የለም። ሴት ልጅ ታደርገዋለች፣ ትንጣጣለች፣ ምናምን ትተዋለች፣ ይበርድላል። አንተ ግን እንደወንድ ቻል ማድረግ አለብህ። በቃ ተጎድታለች፣ really ጎድታታል። ይሄ የጉዳት ስሜት ማወቅ አለብህ። ተጎድታለች። ለአንተ ብላ የከፈለችው ብዙ መስዋዕት እንዳለ አንተም ትረዳለህ። ስለዚህ ማድረግ ካለብህ live ግባ፣ ተነጋገሩ በሰላሙ መንገድ። ቁጭራ ጓደኞች አሉ፣ አቁም። ቁጭራ እውነቱን ቁጭራ የሚባል እከክ ጓደኞች አሉ። Stop, stop። አይጠቅሙህም፣ አይጠቅሙህም። ስድባቸውን አይቻልም። አንተ ከነሱ ጋር መሆን አይገባህም። እውነቱን ልንገርህ። ስለዚህ በ relationship መጥተው የሚያሽቃብጡ ወንዶች ጓደኞች አይደሉም። ምን ሊያደርጉልህ ነው እነሱ? አታገባቸው እነሱን መቼም ጎረምሶች
ይሳደባል። ይኸውልህ አንተ እዚህ ስትናገር እሱ እዛ ይሳደባል ከጅቦ ጋር ሆኖ ማለት
ችግር የለም። ስለዚህ አንተ ትክክለኛ ወንድ ከሆንክ ሰላም ፍጠሩ። ተግባባ። ምን እያለ ነው? አሰሚኝ፣ መስማት እንችላለን። Mute አድርጌ ልስማ።
እኮ ነው የሚገርመኝ እኮ ማለት ነው። እኔ እንደሚያገኝ ሆኖ እኮ ነው እያወራኝ ያለው እስከ ዛሬ ድረስ። እስኪ ተሳድቧል እስኪ ስማው።
ይጮሃል በጣም ቀንሱ ድምፅ።
እስከ ዛሬ ድረስ እኔ ልጆቿን አክብሬያለሁ፣ እሷን አክብሬያለሁ። ማንም ሰድባለች፣ ቤተሰቤን ሰድባለች፣ የጠንቋይ ልጅ ነህ ብላኛለች፣ ብዙ ነገር። ስለዚህ እኔ ሳላጠፋ በትቼ ይቅርታ የምጠይቅ ሰው አይደለሁም። አክብሬያትም አልተናገርኳትም እኮ። እስቲ የተናገርኩትን የተሳደብኩትን አውጡና አሰሙኝ። እንደ እኔ እኮ መናገር አለመቻሌ ጓደኞቼ መጥተው ስለተናገሩሽ no, it's okay። በቃ እነሱም የተሰማቸው ስሜት ነው። እኔ መናገር አልችልም። ደግሞ እዚህ live ላይ እኔ ቤት ገብቶ የሚናገር ሰው የእኔ አመለካከት አይደለም፣ ግን የፈለገው መናገር ይችላል ብያለሁ። ምክንያቱም እኔ ልናገርሽ ብል እኔ ልጆችን ስለማከብር ብቻ ነው። ሰው እኔ መናገር የምችል ልጅም አይደለሁም። ስለዚህ መመስከር ሲኖርብን በጆሮአችን በአንድ ጆሮ ሰምተን ሳይሆን በደንብ ማዳመጥ መቻል አለብን። እኔ አሳይ።
Mute አድርጊው አንዴ። እሱ አንዴ ልንገርህ፣ አንተ ፍቅረኛህን ለሌሎች ገብተው ሲሰድቡብህ ቁጭ ብለህ መስማት እኔ አልናገርሽም ማለት ነው።
ጅል እኮ ነው ጅል።
ጤነኛ ነው ግን? አይ አሁን
አይደለም፣ አሁን በሱ ቤት ራሱ ቁጭ ብሎ እያሰደበ ሰው እንደ ጅል ያያል። በቃ ቅድም ምን አለ መሰለህ፣ በጣም ያሳቀኝ፣ 14,000 ኤሮ፣ 14,000 ኤሮ ብር አውጥታብኛለች አለና ትንሽ ደግሞ ቆይቶ ለስራ እኮ ነው የገባሁት። በቃ የሚናገራቸው ነገሮች በሙሉ አይገጥሙም ስል ለቋል።
እስቲ ደግመህ ደግመህ እኔን አዳምጠኝ። ምናልባት እሷ ስለማትሰማት ሊሆን ይችላል። እኔ አሁን ለምሳሌ ጂጂ ፍቅረኛ ነበረች። ፍቅረኛህን አንተ ባለህበት ሌሎች ሲሰድቡ መስማት እኔ አንቺ አሁን የሆነ ላይ እውነቱን ልንገርሽ።